ወጣት ፌቨን ታዬ ተብላ ትጠራለች። በሙያዋ አርክቴክት እንደሆነች የተለያዩ ምንጮች ይጠቁማሉ። እጅግ ትሁትና ሰው አክባሪ ስለመሆኗ የሚጠቁሙት ወዳጆቿና የቅርብ ጓደኞቿ ከልጅነቷ ጀምሮ የቤተ ክርስቲያን አገልጋይ ስለመሆኗም ይናገራሉ። እቺ ምስኪን በገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን ውስጥ ተቋቁሞ የተለያዩ መንፈሳዊ አገልግሎቶችን በሚሰጠው መሰረተ ሃይማኖት ሰንበት ትምህርት ቤት ውስጥ ስታገለግል ኖራለች። ፌቨን እሷ በምታገለግልበት ሰንበት ትምህርት ቤት ውስጥ በርካታ ቁም ነገሮችን በመቅሰም በኋላም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ትምህርቱን ተከታትሎ ከተመረቀው ወጣቱ መምህር ዮሐንስ ብርሃኑ ጋር በስርዓተ ቤተ ክርስቲያን ትዳር መስርተው በደስታና በፍቅር በመከባበርና ፈጣሪን በማገልገል ይኖሩ እንደነበር ታውቋል። እቺ የተባረከች ሴት ለትዳሯ የምትደክም፣ ለባሏ የምትሳሳ፣ ስታገባው በፈጣሪ ፊት ቃል የገባችለትን በሕይወቷ በተግባር የምትኖር ሰው ነበረች። ዮሐንስ የባለቤቱን ድንገተኛ ሞት ተከትሎ በማህበራዊ ሚዲያ ገጹ ላይ ያስቀመጠው መልእክት ታዲያ ብዙሀን ኢትዮጵያውያንን ያንሰፈሰፈ፣ ያስለቀሰና ያሳዘነ ሆኗል። ጓደኞቼ፣ ወንድም እህቶቼም እችን ቅድስት ሚስቴን የካቲት 3 2017 ዓ.ም ከቀኑ በ8 ሰዓት በሆነ ጊዜ በገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን መጥታችሁ ሸኙልኝ፣ በዚህ ከንቱ ዓለም ውስጥ ብቻዬን ጥላኝ ሄዳለችና ይላል። እጅግ የሚያም መልእክትም ነው። ዮሐንስ ይቀጥላል። እናቴ፣ እህቴ፣ ሚስቴ፣ ስጦታዬ፣ እረፍቴ፣ ደስታዬ፣ አንቺ እውቀቴ ነሽ፣ መመኪያዬም ጭምር፣ ክብሬ፣ አካሌ ነሽ፣ ሁሉ ነገሬ። ምን አባቴ ላድርግሽ? እንዴትስ ልመልስሽ? ያንቺንስ ማረፊያ ያውቃለሁ፣ እኔ እንዴት ልሁንማ? እንዲህ እያለ ሐዘኑን አኑሯል። ይህን ያዩ በርካታ ማህበራዊ ሚዲያዎችም ጽሑፉን እያባዙ ለተከታዮቻቸው አጋርተውታል። መሰረተ ሃይማኖት የተባለችው ሰንበት ትምህርት ቤት አንዲት ልጇን አጥታለች ስትል ትናገራለች ማሂ ኃይልዬ የፌቨንን ሞት ስትናገር። ይቺ ምስኪን የደግነት፣ የትህትናና የአርምሞ ምሳሌ ናት ሲሉ ይገልጿታል ጓደኞቿም። ሩህሩህ ናት፣ ቸርነትና ለጋስነት ሕይወቷ ያደረገች ወጣት። ማሂ ስለዚች ልጅ ሕይወት ማለፍ የተሰማትን ስትናገር ሞት የሚባል ክፉ ነገር ባይኖር ምን ነበር? ምንስ ነበር ውስጣችንን ስብር የሚያደርግ ነገር ባይፈጠር? ምን ነበር ከምንወዳቸው ጋር እኩል ኖረን እኩል መሞት ብንችል እያለች ለራሷ ትጠይቃለች። ቃል የሚታጣለት ሐዘን ምንድን ነው የሚባለው? በምንስ ነው የሚገለጸው? እውነት የማይመስል ነገር። ቆመናል ማለት አለሁ ማለት አይቻልም። እንደዚች ውብ ሙሽራ በድንገት መቀጨት አለና ነገን ማሰብ፣ ስለ ወደፊት ብዙ ማቀድ ከንቱ ነው ወገኖቼ። አንጀት የሚያንሰፈስፈው መልእክት እንዲህ ነው። ናትናኤል ወርቁ የተባለው ጓደኛዋ ስለዚች ለምለም አበባ መርገፍ ሲናገር እንዲህ ይላል። አንዳንድ ሰዎች አሉ ምግባራቸውና ቃላቸው የሚገጥምላቸው፣ በግሳጼያቸው ይመልሱና በውብ ፈገግታቸው የሚያክሙህ፣ ቀልድን ከቁም ነገር የማያፋልሱም ሕይወት ውስጥ ሊኖሩ ግድ የሚሉ ሰዎች አሉ። የእነሱን ፈገግታ የማታይ ከሆነ ቀንህ የሚጨልምብህ፣ ድምፃቸውን የማትሰማ ከሆነ ትካዜ ውስጥ የሚከቱ ሰዎች፣ ስትጠፋ የት ነህ ብለው የሚጠይቁ፣ ሚስጥርን የሚጠብቁ፣ የሚሸሽጉልህ እነዚህ ሰዎችን ማጣት እጅግ ይከብዳል ይላል። ፌቨንን ማጣት እንደዚሁ መሆኑን ለመግለጽ የዚች ጓደኛቸው ስጋዊ ሞት መጨረሻ ከቅዱሳኑ ጋር መሆኑን ለመናገር ይመስላል ናትናኤል ሀሳቡን ይቀጥላል። እውነተኛ ጓደኞችን ከሰዎች መሀል ሳይሆን ከቅዱሳኑ መካከል ፈልጓቸው፣ እነሱ አይክዱህም፣ ትተውህም አይሄዱም የሚል መልእክት ነው። እቺ በሁሉ የተወደደች ሳቂታና ተናፋቂ እህት ባለቤቷን ትታ በድንገት ሕይወቷ ማለፉን ተከትሎ ለባለቤቷ፣ ለቤተሰቦቿ፣ ለጓደኞቿና ለሰንበት ትምህርት ቤቱ አባላት ከባድ ሐዘን ሆኖ ቀጥሏል።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ መተናል እንግዲህ በአዲስ ነገር በጣም በሚያሳዝን ልብ ሰባሪ እንግዲህ ዓለም እቺ ናት ማለት ነው። የእኛ ዱንያ እቺ ናት። እኛ ግን እችኑ ለመኖር ማለት ነው ለዚችው በአበባ ለምንቀጸፈው ለዚችው እድሜያችን መቼ እንደምንሞት ለማናቀው አንዴ በብሔርተኝነት አንዴ በሰፈርተኝነት እንቦጫጨቃለን። መጨረሻችን ግን ይህ ነው ማለት ነው እና ነፍስሽን በገነት ያኑረው እህቴ ማለት ነው። በጣም ነው የምታሳዝነው። እንግዲህ ሙሽራዋ እህታችን በድንገት ነው የሞተችው። የመንፈሳዊ ተማሪ ናት፣ ጎበዝ እና የቤተ ክርስቲያን ልጅ ናት። እግዚአብሔር በራሱ ሰዓት በፈቀደ በወደደ ሰዓት ላይ ጠርቷታል። እንግዲህ ለቤተሰብ ለባሏም ለሁሉም መጽናናትን ያድልልን። በጣም ልብ የሚሰብር ነው። በጣም በሚያሳዝን ሁኔታ ነው እንግዲህ ህይወቷን ያጣችው በድንገት ሞት ነው። እውነት እኛ ግን ማለት ነው ለምንድን ነው የምንባላ? ዝም ብላችሁ ካሰባችሁት ይቺ ልጅ እንዳያችኋት ገና ሕጻን ናት፣ ገና ማግባቷ ነው። በዚች ባገባችበት በአበባዋ እድሜ እንግዲህ ቅጽፍ ነው ያለችው። እችኑ ናት። ለዚችው እድሜያችን እንቦጫጨቃለን። ለዚችው እድሜያችን ብሄር፣ መንደር፣ ሰፈር እየለየን እንባላለን ማለት ነው። እግዚአብሔር የወደደውን ሁሉ ማድረግ የሚችል አምላክ በጣም ልብ የሚሰብር ሀዘን ነው ማለት ነው ለቤተሰብም ሆነ ለባሏ። እግዚአብሔር እውነት በጣም እኔ እንጃ እኔ የምለው ነገር ነው የጠፋብኝ። ማለትም በጣም ነው ያሳዘነችኝ አሟሟቷን፣ ልጅነቷን፣ ማንነቷን፣ ስለ እሷ መልካም ነገርም እንግዲህ ሲነገር እንዳየ ነው። በጽሁፍም በምንም በተለያየ ሚዲያ ላይ እየተዟዟረ ነው ያለው። እግዚአብሔር አምላክ ነፍስሽን በአጸደ ገነት ያኑረው እህታችን ማለት ነው። ለቤተሰቦች መጽናናትን ያድልልን። እባካችሁ ይህን እያያችሁ እንደዚህ በልጅነት በቅጽፍ ማለት እያለብን ይህንን እያወቃችሁ ለምንድን ነው ሞት የሚባለው ክፉ ነገር እኛ ላይ ባይኖር እላለሁ አንዳንድ ጊዜ ማለት ነው። ማለትም የዚህ ልጅ እንግዲህ ባሏ የጻፈውን እንደሰማችሁት ነው እየተነበበው። በጣም ነው የሚያሳዝን፣ በጣም ልብ ነው የሚሰብረው። እኔ እንጃ በጣም ሞት ክፉ ነው ከምንም በላይ ማለት ነው። ይሄን ግን እንረሳዋለን። በምድር ላይ ስንኖር ሞት ያለ አይመስለንም፣ እኛ የምንሸንፍ አይመስለንም፣ የምናሸንፍ እንጂ ማለት ነው። በተለያየ ነገር እንባላለን፣ እርስ በርስ እንቦጫጨቃለን። ይሄ እኮ ነው መጨረሻችን፣ እንደዚህ ነው። እሱ በፈቀደ ቀን ውስድ ያደርገናል። ሲጀምር ፈጣሪ ደጋጎቹን ነው ቀድሞ የሚወስደው ማለት ነው። እቺ ክፉ ዓለም፣ እቺ መጥፎ ዓለም እንግዲህ እችን እንዳታይበት እግዚአብሔር የወደደውን አድርጓል። በቃ ከዚህ በኋላ እዚህ መኖር የለብሽም እኔ ጋ ነሽ ብሎ ወስዷታል። እሱ እንደፈቀደ ማለት ነው። በጣም ልብ ስብር ነው የሚያደርገው። የልጅቷ አሟሟት ያሳዝናል። ባሏ በጣም ያሳዝናል። ቤተሰብ ያሳዝናል። ብዙ ነገር አለ እዚህ ጋር የተጎዱት ማለት ነው። እና አንባላ ነው የምለው እኔ በቃ መልካም ሰው እንሁን። ስንሞት ብቻ አይደለም መልካምነታችን የሚነገርልን። አሁን ብዙ መልካም ነገሮች በጣም ብዙ ተነግረዋል። የተወሰኑትን አምጥቻለሁ ስለዚች ልጅ እህታችን ማለት ነው። እና ሳንሞት እንዋደድ ነው የምለው እኔ። በምድር ላይ እስካለን እንዋደድ። ስንሞትማ ሁሉም ይተርክልናል እኮ ሳር ቅጠሉ ጥሩ ናት፣ እንዲህ ናት፣ መልካም ናት። ግን እያለን እንዋደድ እባካችሁ። መች እንደሆነ አናቅም። ስንጠራ መች እንደሆነ ስለማናቅ ከመጠራታችን በፊት ራሳችንን እናዘጋጅ እላለሁኝ እኔ ማለት ነው። ከባድ ነው፣ ያማል በጣም። ውይ ማርያምን አይከብድም። በሙሽርነት ቅጽፍ ማለት እንደዚህ ምናክል የቤተሰብ ቅስም እንደሚሰበር፣ ምናክል የልጁ የባሏ ቅስምስ እንደሚሰበር፣ ፍቅራቸውን አጣጥመው ሳይጨርሱ ከመጋባታቸው መሞታቸው ሲቀድም አስቡት። ያሳዝናል። ነፍስሽን በአጸደ ገነት ያኑረው እህታችን። ለቤተሰብ ለወዳጅ ዘመድ መጽናናትን ያድልልን እግዚአብሔር አምላክ። ነፍስ ይማር በሉ ሁላችሁም ማለት ነው። ነፍስ ይማር እያላችሁ ለዚች እህታችን ለቤተሰብ መጽናናት ያድልልን። እኔ እንዋደድ፣ እንፋቀር፣ ብሔርተኝነት፣ መንደርተኝነት ይሄ ምናምንቴ ነገሮችን ትተን እስኪ በአንድ ላይ እንሁንና ጸሎት እናድርግ ለሀገራችንም ለራሳችንም። እውነቴን ነው ምለው፣ እንፋቀር መልእክቴ ነው። በቃ እንዋደድ እስኪ አንበላላ። በስደት ላይ አሁን እዚህ እንዳያችሁት አሁን በሳውዲ አረቢያ ላይ ሁለት ልጆች እንግዲህ ሁለት ኢትዮጵያ ሁሉም ኢትዮጵያውያን ናቸው። ሁለት አማራ፣ ሁለት ኦሮሞ ታግተው ይኸው እየተብላላ ነው ህዝቡ ያለው። እያያችሁ ነው አይደለ? ሚዲያ ላይ የኦሮሞ ልጆች ሁለት የአማራ ልጆችን አግተዋል። የአማራ ልጆች ሁለት የኦሮሞ ልጆች አግተዋል። አያችሁ፣ ይሄ ምንድን ነው? በሰፈርተኝነት፣ በመንደርተኝነት፣ ብሔር ምናምን በሚባለው ነገሮች እንደዚህ ሆነን እችን ለማናቃት ለምንሄድ መች እንደሚወስድን ፈጣሪ ለማናቀው ሞት እንደዚህ እንባላለን። እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። እውነት በሽታ ነው ይሄ ዘረኝነት የሚባለው። እና አሁን እዚህ ጋር እዛም ከዛም የተወጋ አለ፣ ከዚህም የተወጋ አለ። ከአማሮቹም ተወግተዋል፣ ከኦሮሞቹም ተወግተዋል። አስባችሁታል? እነዛም አግተው እነዚህም አግተው እየተደራደሩ ነው በብር ማለት ነው። አለዛ እኛም እንገላለን እናንተም እንገላለን የተባባሉ ነው ያሉት፣ ፉክክር ማለት ነው። እና እንደዚህ አይነት መንፈስን እግዚአብሔር አምላክ ያጥፋልን። ይኸው መቼ እንደምንሞት አናቅም። በሕፃንነት በለጋነት እንደዚህ ቅጽፍ ስለምንል ወደ ፈጣሪ እንዙር። እንደዚህ አይነት ነገር ይቅርባችሁ። ላለው ሰላማችሁ ይብዛ። ወዳችኋለሁ። ልብ ይሰብራል። ሁላችሁም ነፍስ ይማር እያላችሁ comment ላይ ጻፉ ለዚች እህታችን።